ተሐድሶ ዓለም አቀፍ ቤተ ክርስቲያን።
ያስ ነገር እንዲህ ሳላደርግ፣ ይህን ነገር ሳላደርግ፣ ሌላው ሌላው ከቀረ ደግሞ በጣም ከተመናፈስን ደግሞ እንዲህ ንስሐ ሳልገባ፣ ጥሩ ህይወት ሳልኖር፣ እግዚአብሔርን ሳላስደስት፣ ከነገረኝ የተስፋ ቃል ሳይፈጸም በጣም ብዙ ነው ያለው። ከሁሉም ግን ኢየሱስ ይመጣል። የሚበልጠው ጉዳይ ይሄ ስለሆነ በጣም ምንም ነገር በህይወታችሁ ውስጥ ሺህ ነገር dream አድርጉ። እግዚአብሔር dream ካደረገው እና ይሻላል ካለው ነገር የሚበልጥ ነገር 120 ዓመት መኖር ይፈልጋል። ማሽን ቀሚስ የመሰለ ፊት ይዞ ሁለት ሶስት ጊዜ ተጠምዝዞ እንደዚህ በከዘራ አጎንብሶ በጣም በቃ የልጅ ልጅ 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 አንድ ላይ አድርጎ የሆነ 145 ቤተሰብ አንድ ላይ የሚሰበሰብበት ጉባኤ፣ 320 የሚሆኑ የልጅ ልጆች ያሉበት ማህበረሰብ መስርቶ እንደዛ መሞትን ይፈልጋል። የህይወት ትርጉም እሷ ፕላን የምናደርጋቸው የበጎ አድራጎት እዚህ ሰርቼ፣ እዚህ ቦታ ላይ ይሄንን ሰርቼ፣ ይሄንን ፈጥሬ፣ ያንን ነገር አድርጌ ምናምን የምንላቸው ነገሮች አሉ አይደል? እነሱ ነገሮች እንኳን በራሳቸው የእግዚአብሔር የዓላማው ግቡ አይደሉም። እግዚአብሔር ከዛ የሚበልጥ ነገር ለኛ ያዘጋጀዋል። አንዳንዱ ደግሞ በወጣትነቱ ሲሄድ ተቀጨ ይባላል። በቃ ባጭር ቀረ ምናምን ይባላል ወደ ጌታ ከተሰበሰበ። እሱም አይደለም። ኢየሱስ በ33 ዓመቱ ነው የሞተው። ተቀጭቶ ሳይሆን ግን በዓላማ። እንደገና ልድገመው፣ ኢየሱስ ይመጣል። አሜን። የክብር ተስፋችን ኢየሱስ ይመጣል። So ህይወት በምድር ላይ ከእግዚአብሔር የከበረ ዓላማ ውጭ ትርጉምና እርባና የለውም። ሙሽራው በዘገየ ጊዜ ሁሉም እንቅልፍ ተጫጫናቸውና እኩለ ሌሊት ላይ ሙሽራው እየመጣ ነው፣ ወጥታችሁ ተቀበሉት የሚል ጥሪ ተሰማ። እነዚህ አስሩም ይጠብቁት የነበረው ነገር ምንድን ነው? አንድ ነገር ነው የሚጠብቁት። ስንት ነገር? አንድ ነገር ይጠብቃሉ። ምን? ሙሽራው ምን ያደርጋል? ይመጣል የሚል። ለአንድ ዓላማ መሰብሰብ፣ ለአንድ ጌታ ማምለክ፣ አንድን ህይወት መቀበል እሱ አንድ ጉዳይ። ነገር ግን ያንን መጠበቂያው መንገድ ደግሞ ሌላ። ሌባ በምን ሰዓት እንደሚመጣ አታውቁም። በምን ሰዓት እንደሚመጣ ሌባ አታውቁም። ሌባ ተስፋ ቃል ስላልሆነ አትጠብቁት። ሌባ ተስፋ ቃል አይደለም፣ አትጠብቀው። ግን የሚገርመው ታሪክ ኢየሱስም ሌባው ባልታወቀ ሰዓት ነው የሚመጡት። እንደገና ልድገመው፣ ኢየሱስ ይመጣል። አሜን። የክብር ተስፋችን ኢየሱስ ይመጣል።